ሰላም ሰላም፣ እንዴት ናችሁ ዩናይትዳውያን? እነሆ ክለባችሁን የተመለከቱ በርከት ያሉ መረጃዎችን ይዘንላችሁ እንደተለመደው በሰዓታችን ተገኝተናል። ክቡራን አድማጮች፣ በዚህ በዛሬው ፕሮግራም ላይ በርከት ያሉ መረጃዎችን ወደ እናንተ የምናደርስ የሚሆነው አንድ የዘገየ ዝውውር ነበረ። የዝውውር መስኮቱ ከተዘጋ በኋላ ነገሮች ተጠናቀው ይፋ የሆኑለት ዝውውር ማለት ነው። ይሄ ዝውውር ማነው ማን ለቀቀ ከዩናይትድ የሚለው የመጀመሪያው የምናደርሳችሁ ዜና ይሆናል። የዝውውር መስኮቱ ቢዘጋም ግን ብዙ የሚወሩ ጉዳዮች አሉ። ከባለፈው ዝውውር ጋር በተያያዘ ክለቡ ምን አይነት ነገሮችን ሲያደርግ እንደነበረ፣ ምን አይነት ውሳኔዎች እንደነበሩ፣ አንዳንድ ዝውውሮች እንዴት አድርገው እንደቀሩ ጋዜጦች ምንጊዜ መረጃ አያጡም፣ ይጽፋሉ። በእነሱ ጉዳዮች የምናየው ነገር ይኖራል። አድማጮች፣ በፖግባ ጉዳይ እንደዚሁ የቀድሞ የቡድን አጋሩ የሆነው ሪዮ ፈርዲናንድ አስተያየት ሰጥቷል እና ስለ ፖግባና ዩናይትድ ወቅታዊ ሁኔታ ምን አዲስ ነገር አለ የሚለውን የምንነግራችሁ ይሆናል። ፖግባ free agent ነው እንደምታውቁት፣ ለየትኛውም ክለብ ሊፈርም ይችላል የዝውውር መስኮቱ ቢዘጋም እንኳን። ለዚህም ምላሽ እንሰጣችኋለን። ዘ አትሌቲክ ያወጣው መረጃ አለ፣ በዛ ጉዳይ እናወራለን። ከሰንደርላንድ ዩናይትዶች አንድ ተጫዋች ይፈልጋሉ ተብሏል። ይሄ ተጫዋች ከጁድ ቤሊንግሃም በኋላ በሻምፒዮንሺፑ የጎመራ፣ ከሱ በኋላ እየተወራለት ያለ ተጫዋች ነው። ይህን ተጫዋች እናያለን። ስለ ኩዌንዳም የወጣ አዲስ መረጃ አለ። የፖርቹጋላዊ ተከላካይ ወደ ዩናይትድ ይመጣል ተብሎ ሲወራም እንደነበር ታስታውሳላችሁ አድማጮች። በኮንትራት ዙሪያም እንዲሁ ኮቢ ማይኑ አዲስ ኮንትራት በዩናይትድ ቤት ሊፈርም ነው የሚል ዜና ወጥቷል። ስለዚህም ጉዳይ የማወራችሁ ይሆናል። እነኛ አጠር አጠር ከሚሉት መረጃዎች ውስጥ የተካተቱ ናቸው። ከዛ ውጭ ትንሽ ሰፋ ባለመልኩ ደግሞ ባለፈው ጥር የዝውውር መስኮት ላይ ከተጠናቀቀ በኋላ ዩናይትዶች ያተረፉት ሶስት በጣም መልካም ነገር፣ በ positive ነገር ልናነሳላቸው የምንችላቸውንና ሁለት ደግሞ negative ነገሮችን እናነሳለን። በድምሩ አምስት ጉዳዮችን ከ January የዝውውር መስኮት መዘጋት በኋላ ዩናይትዶች የሰሯቸው ስህተቶችና ያደረጓቸው መልካም ነገሮች በሚል ለይተን የምናወራ ይሆናል ማለት ነው። ብቻ እስከ ዜናዎቹ ፍጻሜ አብራችሁኝ ስትቆዩ ብዙ መረጃዎችን የምታገኙ ይሆናል። አድማጮች፣ እንደተለመደው like በማድረግ ቪዲዮን እንድትጀምሩት፣ እንደዚሁም አዲስ ከሆናችሁ ለቻናላችን subscribe በማድረግ እንድትቀላቀሉን በማስታወስ ከተከታዩ መሻገሪያ በኋላ ወደ መረጃዎቹ የምናልፍ ይሆናል። አብራችሁን ቆዩ። የጥር የዝውውር መስኮት ከተጠናቀቀ በኋላ አንድ ዝውውር ትላንት ይፋ ሆኗል። በእርግጥ የወረቀት ስራዎችና አብዛኞቹ የዝውውር ጉዳዮች ከዝውውር መዝጊያው ቀን በፊት የተጠናቀቁ መሆናቸውን ተከትሎ ነው ታይለር ማሌሲያ ወደ ሆላንዱ ፒኤስቪ የሚያደርገው ዝውውር ተጠናቆ ዝውውሩ ይፋ መሆኑ የተነገረው። የሆላንዱ ክለብ ይህን ተጫዋች ሲያስፈርም ሙሉ ደሞዙን እንደሚሸፍን ነው የተገለጸው። ከዛ ውጪ 10 ሚሊዮን ዩሮ ከ season ኡ መጠናቀቅ በኋላ የሚፈልጉ ከሆነ ተጫዋቹን የሚያስፈርሙበት አማራጭ በኮንትራቱ ላይ እንዲያስቀምጡ ነው ፒኤስቪዎች የተገለጸው። ይህም ዩናይትዶች ዶርጉን ካስፈረሙ በኋላ ይህን ተጫዋች ከክለቡ ለመልቀቅ እንደተዘጋጁ የሚያመላክት ነው ተብሎ ተወስዷል። ፒኤስቪ ቤት በ10 ሚሊዮን ዩሮ ተጫዋቹ ፈርመው ወደፊት ብቃቱን አጎልብተው ፒኤስቪዎች ተጫዋቹን ለመሸጥ ቢያስቡ የ30% ዩናይትዶች sell on clause ሲያካተቱበት መሆኑን ተከትሎ 30% ከሽያጩ ለማግኘትም ከስምምነት ላይ ደርሰዋል ተብሎ ነው የተነገረው። ተጫዋቹ ወደ ቤኔፊካ ያመራል በሚል ብዙ ሲወራ ነበር። ቤኔፊካዎች ግን እጅግ በረከሰ ዋጋ ከዩናይትድ ለመግዛት ፍላጎት ማሳየታቸውን ተከትሎ ዩናይትዶች ሌሎች አማራጮችን አይተው ነው ወደ ፒኤስቪ ተጫዋቹ እንዲያመራ ፈቃድ የሰጡትና ዝውውሩን በዚህ መልኩ በይፋ እንዲጠናቀቅ የሆነው ተብሎ ተነግሯል። ሌላው ከዩናይትድ እንደዚሁ መረጃ ጋር በተያያዘ ዩናይትዶች በባለፈው ጥር የዝውውር መስኮት ይጠበቁ ነበር። የአጥቂ መስመሩን ያጠናክሩታል ተብሎ እንደሰማችሁት አድማጮች፣ በተለይ ከማሲያስ ቴል ጋር በአዲስ የወጣ መረጃ አለ። እሱን በቀጣዩ ክፍል እንደዚሁ የምነግራችሁ ነገር ይኖራል። እስከ መጨረሻው ዜናውን የምትከታተሉ ከሆነ ግን አንዳንድ በክለቡ ውስጥ ያሉ ውሳኔዎች የተሰጡት በ January ወር ላይ ለክረምቱ የዝውውር መስኮት ሲባል ነው። ቆፍጠን ያለ ውሳኔ ዩናይትዶች ያሳለፉት። አጥቂ ለማስፈረምም ወደ ገበያው ጠንከር ብለው ሌሎች አማራጮችን ያላዩበት ምክንያት የክረምት የዝውውር መስኮቱን በማሰብ ነው የሚል መረጃ በሮብ ዳውሰን የኢኤስፒኤን ጸሐፊ ነው በዚህ መልኩ አውጥቷል ማለት ነው። ዳውሰን ይህንን ያለው የጥር የዝውውር መስኮት ላይ ዩናይትዶች ቴልን ያላስፈረሙበት አንዱ ምክንያት ቀጣዩ ክረምት የዝውውር መስኮትን እያሰቡ more አብዛኛውን ባጀት ወደዛ ለመውሰድና በቂ የሆነ የዝውውር ባጀት ለማግኘት ሲሉ ነው የአጥቂ መስመር ተጫዋች በዩናይትድ ቤት ማስፈረም ያልቻሉት በሚል ለቀጣዩ የ summer ትልቅ ዝውውር ከወዲሁ እየተዘጋጁ እንደሆነና ፕላን አድርገው እየተንቀሳቀሱ እንደሆነ ነው በዚህ መልኩ የገለጸው። ሌላው ከፖል ፖግባ ጋር የተያያዘ መረጃ ነው የወጣው። ፖግባ ከዩናይትድ ባለስልጣናት ጋር ጥሩ የሆነ ግንኙነት አለው ተብሎ ተገልጿል። ለምሳሌ ጄሰን ዊሎክ ጋር ፖግባ ጥሩ ቅርበት አለው በሚል ነው የተነገረው። ያው ፖግባ በዩናይትድ አካዳሚ እንዳደገ ታውቃላችሁ። በክለቡ ወደ ጁቬንትስ እንዲሄድ ሆኖ ተጫዋቹ ራሱን አጎልብቶ በድጋሚ ሪከርድ በሆነ ሂሳብ ለዩናይትድ ፈርሞም በድጋሚ የተጫወተ ተጫዋች ነው። ከዛ በኋላ ግን ከክለቡ ጋር የተለያየበት ምክንያት በርካታ ደጋፊዎች እንዲጠሉት እያደረገ ሆኗል እና ፖግባ እንዳይመለስ እስካሁን ድረስ የሚፈልጉ የዩናይትድ ደጋፊዎች ቀላል አይደሉም። ፖል ፖግባ ግን አሁን ወደ ዩናይትድ ለመመለስ ልቡ ያሰበ ነው የሚመስለው። በአማድ ዲያሎ የካርቶን ምስል አድርጎ ተጫዋቹ ብዙ የዩናይትድ ደጋፊዎች ወደ ክለባቸው እንዲመጣ ተጫዋቹ እየተንቀሳቀሰ ሳይሆን አይቀርም ወይንም ፍላጎት አሳድሯል ያሉበትን ፎቶ መለጠፉና ብዙ እንደተወራም ከዚህ በፊት በዜናችን አድርሰንላችኋል። በፖግባ ወደ የዩናይትድ ምልሰት ዙሪያ ማለት ነው። ዘ አትሌቲክ ትላንት ባወጣው መረጃ መሰረት ግን የፖል ፖግባ ተወካዮች ከዩናይትድ ሰዎች ጋር አሁን ጥሩ ግንኙነት ወይም ቅርበት አላቸው። ተጫዋቹ በርካታ ክለቦች እንደሚፈልጉት አረጋግጧል በወኪሉ አማካይነት። ነገር ግን እስካሁን ድረስ ወደ ዩናይትድ ተጫዋቹ እንዲመጣ ተቃርቧል ብለን የምናወራበት እንቅስቃሴ የለም ሲል ዘ አትሌቲክ ጋዜጣ ፖግባ አሁንም ወደ ዩናይትድ የመምጣት እድል እንዳለው ነገር ግን ተቃረበ የምንልበት ሁኔታ ውስጥ እንዳልሆነ ነው የዝውውሩን ጉዳይ የገለጸው ማለት ነው። የቀድሞ የቡድን አጋር የሆነው ሪዮ ፈርዲናንድ በበኩሉ ለፖግባ እድል እሰጠዋለሁ ሲል ነው አስተያየቱን የሰጠው። ዩናይትዶች እንዲያስፈርሙትም እንደዚሁ አስተያየቱን ሰጥቷል ማለት ነው። Five UK የተባለ በዩቲዩብ ቻናል እንዳለው ታውቃላችሁ። በዛ ዩቲዩብ ቻናል ላይ ነው ስለ ፖል ፖግባ ተጠይቆ ሪዮ ፈርዲናንድ እኔ የዩናይትድን አመራር ብሆን በዚህ ሰዓት ለፖል ፖግባ ናና ልምምድህን ከኛ ጋር ስራ ብዬ እጋብዘው ነበር የሚል አስተያየቱን ሰጥቷል። ፖግባን ከጋበዝኩ በኋላ የሚያሳየውን ብቃት እመለከት ነበር። በጣም በቅርበት ሆኜ የተጫዋቹ fit ይሁን የቀድሞ ብቃቱን መልሶ ያገኝ አያገኝ የሚለውን ልምምድ እንዲሰራና fitness ኡን እንዲያገኝ በዩናይትድ ቤት በመጋበዝ ተጫዋቹ የሚያሳየውን እንቅስቃሴ አይቼ የአጭር ኮንትራት እሰጠው ነበር በሚል ነው እንግዲህ ሪዮ ፈርዲናንድ ዩናይትዶች በራቸውን ክፍት በማድረግ ፖል ፖግባን ራሱን ወደ ብቃቱ የሚመልስበትን እድል በመስጠት ልምምድ እንዲሰራ በማድረግ ብቃቱ ጥሩ ከሆነ ቢያስፈርሙት የሚል ሀሳቡን በዚህ መልኩ ያሰፈረው። ሌላው ከዝውውር ጋር በተያያዘ አድማጮች፣ ሰንደርላንድ እና ሚድልስብሮ የሻምፒዮንሺፕ ጨዋታ አድርገው ነበር። በዚህ ጨዋታ ላይ የዩናይትድ መልማዮች ተገኝተዋል ተብሎ ተገልጿል። የተገኙበት ምክንያት ደግሞ አንድ የሰንደርላንድ ተጫዋችን ለማየት እንደሆነ ነው የተገለጸው። ክሪስ ሪግ ተብሎ ይጠራል። ይህ ተጫዋች ምናልባት ጁድ ቤሊንግሃም ከሻምፒዮንሺፕ ለቆ ዶርትመንድ ካመራ በኋላ በሻምፒዮንሺፑ የታየ በጣም ተስፋ ያለውና ጥሩ ክህሎት ያለው ተጫዋች ተብሎ እየተሞገሰ ነው የሚገኘው ማለት ነው። ስለዚህ ዩናይትዶች ይህን ተጫዋች አንዳንድ ስራዎችን እየሰሩ ነው፣ ተጫዋቹን ለማስፈረም ግምገማቸውን አጠናክረው ቀጥለዋል። ለዛም ነው ሰንደርላንዶች ከሚድልስቦሮ ጋር ባደረጉት ጨዋታ ላይ ወኪሎቻቸውን እንደዚሁ ገምጋሚዎቻቸውን ልከው የተጫዋቹን እንቅስቃሴና ብቃት እየተከታተሉት በሚል ቶክ ስፖርት ይሄን መረጃ ይዞ ወጥቷል። የኢኤስፒኤን ሮብ ዳውሰን በበኩሉ የጆቫኒ ኩዌንዳን ዩናይትድ ዝውውር አስመልክቶ ተጨማሪ መረጃ ይዞ ወጥቷል። ከዚህ በፊትም ኢቦላ በጋዜጣ ይዞ የወጣውን መረጃ እንዳደረስኳችሁ ይታወቃል። አድማጮች፣ የተጫዋች ክረምት ላይ ወደ ዩናይትድ እንደሚመጣ ዝውውሩ certain እንደሆነ፣ እርግጥ እንደሆነ ነበር ጋዜጣው የዘገበው። ESPNም ይሄን ጉዳይ ደግሞታል። የ17 ዓመቱ የቀኝ ተመላላሽ ተከላካይ ተጫዋች 100 ሚሊዮን ዩሮ የሚጠጋ ወይንም ደግሞ 3 ሚሊየን የአሜሪካ ዶላር የውል ማፍረሻ ሂሳብ አለው ብሎ ነው ጋዜጣው የዘገበው። አሞሪም ግን ከቀድሞ ክለባቸው በድርድር ተጫዋቹን አስቀንሰው እስከ 60 ሚሊዮን ዩሮ በሚጠጋ የዝውውር ገንዘብ ተጫዋቹን ለማስፈረም ዋነኛ የክረምት የዝውውር መስኮት ኢላማቸው አድርገውታል። ይሄ ተጫዋች ወደ ኦልድትራፎርድ የሚያመራበት እድል ሰፊ ነው በሚል ነው ESPN ጋዜጣ የዘገበው። ከዚህ በፊት ኢቦላ ጋዜጣ ግን ተጫዋቹ almost ወደ ዩናይትድ ለመሄዱ እርግጠኛ ሆኛለሁ በሚል ጋዜጣው በስፋት መዘገቡ ይታወቃል። ይህም ተጫዋች እንግዲህ ዩናይትዶች የግራ መስመሩን በከፍተኛ ደረጃ ካጠናከሩ በኋላ ለቀኝ መስመሩ ደግሞ በዋነኛነት ያሰቡት ተጫዋች እንደሆነ ከነኚህ መረጃዎች መረዳት ይቻላል። ሌላው የዩናይትድ ሰዎች አሰቡ የተባለው የአዲስ ኮንትራት መስጠትን ጉዳይ ነው። ይህም አዲስ ኮንትራት ወደ ኮቢ ማይኑ ያነጣጠረ ነው ተብሎ ተነግሯል። ሩበን አሞሪም እና የዩናይትድ ባለስልጣናት የጥር የዝውውር መስኮት ከተዘጋ በኋላ ሙሉ ትኩረታቸውን ማድረግ የፈለጉት በኮቢ ማይኖ ኮንትራት እድሳት ላይ እንደሆነ ተገልጿል። ይህ ተጫዋች ከዩናይትድ አካዳሚ መጥቶ በኤሪክ ቴንሃግ የመጫወት እድል ከተሰጠው በኋላ ተጫዋቹ እጅግ አስደናቂ የሆነ ብቃት እያሳየ ነው የሚገኘው። ምንም እንኳን ባለፉት ጥቂት ሳምንታት የተጫዋቹ የእድገት ሁኔታ የተጓተተ ቢመስልም ግን ትልቅ ተስፋ ያለው ተጫዋች መሆኑ፣ ተጫዋቹ ትልቅ ክህሎት እንዳለው የሚያጠያይቅ ጉዳይ አይደለም። በርካታ ክለቦችም ተጫዋቹን ለማስፈረም ፍላጎት እንዳላቸው ግልጽ ነው። በተለይ የለንደኑ ክለብ ቼልሲ ኮቢ ማይኖን ለማስፈረም በጥር የዝውውር መስኮት ሁሉ ጥያቄ ያቀርባል ተብሎ መወራቱ ይታወሳል። ዩናይትዶች አሁን የዝውውር መስኮቱ መዘጋቱን ተከትሎ ሙሉ ትኩረታቸውን በኮቢ ማይኖ አዲስ ኮንትራት ላይ በማድረግ ተጫዋቹ አዲስ ኮንትራት እንዲፈርም እየሰሩ ይገኛሉ ተብሏል። ክረምት እስኪመጣ ድረስ መጠበቅ አልፈለጉም። ምክንያቱም ክረምት ከመጣ ፈላጊ ክለቦቹ ተጫዋቹን በማማለል ከእጃቸው እንዳይነጥቋቸው በኮንትራት ሊያስሩት ከወዲሁ ዝግጅት እያደረጉ እንደሆነ ነው የተገለጸው። ወደ ሁለተኛው ሰፋ ያለው ክፍል አምርተናል። ክቡራን አድማጮች፣ ይሄ ክፍል በተለይ የማንቸስተር ኢቭኒንግ ጋዜጣ ያወጣውን መረጃ በመንተራስ ነው ሙሉ መረጃውን የምነግራችሁ። በእርግጥ ዜና አይደለም። የዩናይትድ የጥር የዝውውር መስኮት እንቅስቃሴዎችን መሰረት በማድረግ ክለቡ ያሳለፋቸውን የዝውውር ውሳኔዎች በተመለከተ የምናወራበት ክፍል ይሆናል ማለት ነው። እንግዲህ አድማጮች፣ ርዕሳችን የሚሆነውም ዩናይትዶች ባለፈው የጥር የዝውውር መስኮት ያሳለፏቸው ሶስት ትክክለኛ ውሳኔዎች እና ሁለት የተሳሳቱ ውሳኔዎች ምንድን ናቸው የሚለውን የምናይበት ይሆናል ማለት ነው። ኢኒዮሶች ዩናይትድን ከተረከቡ በኋላ ያስፈረሟቸው ተጫዋቾች አሉ። እንደምታውቁት ወቀሳም የቀረበባቸው ከአሁኑ fail አረጉ የተባሉ አንዳንድ ዝውውሮች እንዳሉ ሆነው ማለት ነው። ለምሳሌ ዜርኪዜን አለ፣ 213.2 ሚሊየን ፓውንድ ጥቅል ሂሳብ ያስፈረሟቸውን ተጫዋቾች ነው አሁን የምነግራችሁ። ወደ ሰባት ተጫዋቾች ናቸው። ከነኛ መካከል አንዱ ዜርክዚ ነው። ዮሮም እንደዚሁ ይገኛል። ማቲያስ ዲሌት አለ፣ ማዝራዊ የሚገኝበታል፣ ማኑኤል ኡጋርቴ አለ፣ አይድን ሄቨን እና ፓትሪክ ዶርጎ የመሳሰሉ ተጫዋቾችን በእነኚህ ዋጋ ማስፈረም ችለዋል ማለት ነው። በድምሩ 213.2 ሚሊዮን ፓውንድ ሂሳብ አውጥተዋል። ባለፈው ጥር ወር ካስፈረሟቸው ተጫዋቾች ውስጥ ደግሞ ሁለቱ የሚጠቀሱ ናቸው። አይደን ሄቨን እና ፓትሪክ ዶርጉን በመግዛት የዩናይትድን የግራ ቦታ ነው በደንብ ማጠናከር የቻሉት በዝውውር መስኮቱ። ምንም እንኳን የአጥቂ ተጫዋች እንደሚያስፈርሙ ብዙ ደጋፊዎች ጠብቀው ከመዘጋቱ በፊት ምንም አይነት ተጫዋች ሳያስፈርሙ ነው በዝውውር መስኮቱ የተዘጋው ማለት ነው። አሁን የፕሪሚየር ሊጉ የዩናይትድ ተስፋ የመነመነ መስሏል። ፕሪሚየር ሊግ ስላችሁ አድማጮች ፕሪሚየር ሊጉን የማንሳት አይደለም። ፕሪሚየር ሊጉን ደረጃ መሰረት አድርጎ ግን በአውሮፓ ውድድሮች ላይ ለመሳተፍ ያሉት በሮች ሁሉ በዩናይትድ ላይ የተዘጉ ነው የመሰሉት። በዚህ ወቅት ክለቡ ያለው ብቸኛው አማራጭ የኤፍኤ ካፕ ጨዋታን አሸንፎ የኤፍኤ ካፕ ሻምፒዮን መሆን ነው። ሁለት ውድድሮች እጁ ላይ ብቻ ይቀራሉ። ሌላኛው ደግሞ የዩሮፓ ሊግ ዋንጫን ማንሳት ነው። በተለይ የዩሮፓ ሊግ ዋንጫን ማንሳት በቀጥታ የአውሮፓ ሻምፒዮንስ ሊግ ተሳታፊ ስለሚያደርጋቸው ቀጣይ ትኩረታቸው የሚሆነው እነኚህ ሁለት ዋንጫዎች በተለይ ደግሞ ዩሮፓ ሊጉ ይሆናል ማለት ነው። ክለቡ የዝውውር እንቅስቃሴዎች ሶስት አወንታዊ ነገሮችን ስንወስድ አንዱ ዶርጉ መፈረሙ ነው። በክሪስታል ፓላስ ከመሸነፉ በፊት ነበረ በሕክምና ምርመራ አድርጎለት እንደዚሁ እሁድ ዕለት በኦልትራፎርድ ከፓላስ ጋር በነበረው ጨዋታ ተጫዋቹን ቀደም ብለው በስቴዲየም ውስጥ በማስተዋወቅ ከዚህ በፊት ያደርጉት እንደነበረው ፊርማውን ይፋ ያደረጉት ማለት ነው። ስለዚህ በዚህ ዝውውር ምክንያት ዩናይትዶች የግራ ክንፍ ቦታቸውን በደንብ ማጠናከራቸውም ተረጋግጧል። ዶርጉ ገና 20 ዓመቱ ነው። በአሞሪም 3-4-2-1 ስልት ውስጥ እጅግ ተስማሚ የሆነ ተጫዋች እንደሆነም ታምኖበታል። ፍጥነትና ጉልበትን ቀላቅሎ ከክህሎት ጋር የሚጫወት ተጫዋች እንደሆነም ይታወቃል። ስለዚህ በግራ ክንፍ ረዥም ጊዜ የሚያገለግል ተጫዋች እንደሚሆን፣ በዩናይትድ ቤት ለቀጣዮቹ 10 ዓመታት ይሄ ተጫዋች ክለቡን እንደሚያገለግል ነው የሚጠበቀው። ቀያዮቹ ሰይጣኖች በዚህ ወቅት እንግዲህ በግራ ክንፍ ከፍተኛ የሆነ የሚዛን እጥረት ነበረባቸው። ያን ሚዛን አሁን ያመጡት መስሏል ማለት ነው። ይሄ ተጫዋች በክለቡ መፈለጉና ለክለቡ መፈረሙ እጅግ አስፈላጊ ነበር። ያንን ከውነውታል። ክለቡ ፈጸመ የምንለው አንድ በጎ ነገር ይሄን ተጫዋች ማስፈረሙ ነው ማለት ነው። ሁለተኛው የምናነሳው ጉዳይ የአንቶኒና ራሽፎርድ ከክለቡ መሄዳቸው ነው። አንቶኒን ሲያስፈርሙት በ September 2022 ከአያክስ ወደ ዩናይትድ ሲመጣ 80 ሚሊዮን ፓውንድ ወይም 100 ሚሊዮን ዩሮ እንደፈጀ ይሄ ተጫዋች ይታወቃል አድማጮች። ይሄም ደግሞ በፕሪሚየር ሊጉ ታሪክ ውስጥ በጣም ስህተት ከተባሉ ዝውውሮች መካከል አንዱ ሆኖ ከፊት መቀመጥ የሚችል ዝውውር ነው። ተጫዋቹ አሁን ባለበት ወቅታዊ ሁኔታ ይሄ ገንዘብ አይደለም ምናልባት ግማሽ ያህሉም የሚገባው አይነት ተጫዋች አይመስልም። ይሄን ተጫዋች በ96 ጨዋታዎች ላይ ሞክረውት 12 ያህል ጎሎችን ብቻ ነው ተጫዋቹ ሊያስቆጥርላቸው የቻለው። ይሄም ምን ያህል ዝውውሩ ውድቀት እንደሆነ መረዳት ትችላላችሁ። ከ May ወር ጀምሮም ተጫዋቹ ክለቡን እስኪለቅ ድረስ ምንም አይነት ጨዋታ አላደረገም ነበር። አሁን ተጫዋቹ ወደ ሪያል ቤቲስ በውሰት አምርቷል። ምንም እንኳን ኮንትራቱ ላይ ተጫዋቹን በክረምት የዝውውር መስኮት በቋሚነት የማዛወር አስገዳጅ የሆነ አንቀጽ ባያካትቱበትም ግን ይሄ ተጫዋች ክለቡን መልቀቁ ለዩናይትድ ሆነ ለሪያል ቤቲስ እጅግ ጠቃሚ የሆነ እርምጃ እንደሆነ መረዳት ትችላላችሁ። ምክንያቱም ዩናይትዶች ከፍተኛ የሆነ የተጫዋቹን ደሞዝ የሚያተርፉበት የማይከፍሉበት እድል ስለሚኖር አንድ በዚህ ምክንያት ነው። ሌላው ደግሞ ተጫዋቹ በላሊጋው ራሱን በደንብ አድርጎ የሚያሳይ ከሆነ ዩናይትዶች በቀጣይ ክረምት ላይ ተጫዋቹን ለመሸጥ በሚያደርጉት እንቅስቃሴ ከፍተኛ ገንዘብ ሊቀርብላቸውና ከአንቶኒ ዝውውር ጠቀም ያለ ሂሳብ በማግኘት ምናልባት ያወጡትን 100 ሚሊዮን ዩሮ ይመልስላቸዋል ባይባልም የተወሰነውን መልሰው ሊያገኙ የሚችሉበትን እድል ይፈጥራል ተብሎ ስለሚታሰብ ነው። አንቶኒ በውሰት መልቀቅ አድማጮች የደሞዝ ቢላቸውን እንደዚሁ balance እንዲያደርጉ ይረዳል። ሁለተኛ ተጫዋቹ የመሰለፍ እድል ተሰጥቶት ልክ በመጀመሪያው ጨዋታ በቤቲስ ቤት እንዳደረገው የጨዋታው ኮከብ ተብሎ assist ም እንዳደረገው ጥሩ እንቅስቃሴ በማድረግ ተጫዋቹ በ market ላይ ያለውን value ከፍ አድርጎ ለዩናይትድ ጥቅም ሊያመጣ ስለሚችል ይሄ የውሰት ውል ጥሩ እንቅስቃሴ ተብሎ ተወስዷል። ዩናይትዶች ሌላው ከማርከስ ራሽፎርድ ጋር ያደረጉት መለያየትም እንዲሁ በበጎነት ሊጠቀስ የሚችል ጉዳይ እንደሆነ ማንሳት ይቻላል። አሞሪም ይህን ተጫዋች የማጫወት ወደፊት ምንም አይነት እቅድ የላቸውም ነበር። ስለዚህ ተጫዋቹን በግዴታ አስቀምጦ በዩናይትድ ቤት ከጨዋታ ውጭ ማድረግ ክለቡን ይበልጥ የሚጎዳ መሆኑን ተከትሎ ነው ዩናይትዶች ተጫዋቹን በውሰት ለመልቀቅ የወሰኑት። ከአንቶኒ ጋርም ተመሳሳይ የሆነ ጠቀሜታ አለው የዚህ ተጫዋች መልቀቅ፣ ምክንያቱም ተጫዋቹ በዩናይትድ ቤት ይከፈለው የነበረውን 325 ሺህ ፓውንድ ሳምንታዊ ደሞዝ አስቶን ቪላዎች ከ70% በላይ ሸፍነው የወሰዱት መሆኑን ተከትለው ዩናይትዶች የሚያተርፉት የተወሰነ ገንዘብ አለ። ከዛ ውጪ በቪላ ቤት ተጫዋቹ እየተባለ እንዳለው በፊት ብቃቱን የሚያገኝ ከሆነና ወደ ጎል አስቆጣሪነቱ የሚመለስ ከሆነ ዝውውሩን በ40 ሚሊዮን ፓውንድ ሂሳብ የመጨረስ እድል ተቀምጦላቸዋል። ለዩናይትድ ደግሞ ይሄ እድል መልካም ይሆናል ተብሎ ታምኗል። ተጫዋቹ ብቃቱን መልሶ ዩናይትዶች በጥሩ ሂሳብ ተጫዋቹን በመሸጥ ገቢ ሊያገኙ የሚችሉበት ከመሆኑ አንጻር ይሄም የዝውውር ውሳኔ እጅግ ዩናይትዶች የሰሩት መልካም ነገር ተብሎ የተጠቀሰ ነው። አንቶኒ ግን በአስቶን ቪላ ጥሩ እንቅስቃሴ ካሳየ በኋላ አሁንም ልቡ ያለው በቋሚነት ለቪላ መፈረም ሳይሆን ለባርሴሎና መፈረም እንደሆነ ነው የተነገረው። ስለዚህ በአስቶን ቪላ ቤት ማርከስ ራሽፎርድ በክረምት የዝውውር መስኮት ወደ ባርሴሎና አመራለው የሚል እሳቤንና ሀሳብን በውስጡ ይዞ እንቅስቃሴ እያደረገ የባርሴሎናን የዝውውር ጥያቄ ክረምት ላይ ይጠብቃል ተብሎ ነው የተነገረው። ሶስተኛው ዩናይትዶች ያደረጉት መልካም ነገር ሄቨንን ማስፈረማቸው ነው። ከአርሰናል አካዳሚ የወጣ ተጫዋች ነው። ይሄ በግራ ግራኝ የሆነ center back ተጫዋች እንደሆነ ይታወቃል። በተለይ ተጫዋቹን የማስፈረማቸውን ጠቀሜታ የምትረዱት የክለቡ እጅግ ወሳኝና ቁልፍ ተጫዋች የነበረው ማርቲኔዝ በ ACL ጉዳት ምክንያት ለረዥም ወራት ከክለቡ መራቁን ስትመለከቱ ነው አድማጮች። እና ዩናይትዶች ቀደም ብሎ አስበው የነበረው በክረምት የዝውውር መስኮት ነበር ተጫዋቹን ለማስፈረም ተባለ። ነገር ግን ፈላጊ ክለቦች ሲበረከቱ ባርሴሎናን ጨምሮ ቀደም ብሎ ተጫዋቹን በጥር የዝውውር መስኮት ለማስፈረም ዩናይትዶች ወሰኑና በ1.5 ሚሊዮን ፓውንድ የካሳ ክፍያ ነው ከአርሰናል ልጁን ያገኙት። ስለዚህ ይህን ተጫዋች አሁን ማስፈረማቸው ከማርቲኔዝ ጉዳት ጋርም ተያይዞ በጣም ጥሩ ውሳኔ ተብሎ ተወስዶላቸዋል በዩናይትዶች በኩል ማለት ነው። የመጀመሪያው ተጫዋች አይደለም ከአርሰናል አካዳሚ፣ አሁን ቺዶ ኦቢ ማርቲንስን የተባለ ጥሩ የአጥቂ መስመር ተጫዋች ማምጣታቸው ይታወቃል። ሄቨንን ደግሞ መጨመራቸው ጥሩ የጥር የዝውውር መስኮት አሳልፈዋል ተብሎ ጥሩ point እንዲሰጣቸው ያደረገ ጉዳይ ሆኗል ማለት ነው። አሁን የማርቲኔዝን ጉዳት ተከትሎ የ18 ዓመቱ መሀል ተከላካይ በዩናይትድ ዋናው ቡድን ውስጥ የመሰለፍ እድል እንደሚሰጠው እየተጠበቀ ነው የሚገኘው ማለት ነው። እነኝህን ሶስት የዩናይትድ መልካም ውሳኔዎች ካየን ደግሞ አሁን መጥፎ የሆኑት የዩናይትድ የጥር የዝውውር መስኮት ውሳኔዎች ብለን ከምናያቸው ነገሮች ውስጥ አንደኛ የሚሆነው አዲስ striker በክለቡ አለማምጣታቸው ነው። ዩናይትዶች striker ማምጣት ምን ያህል እጅግ አንገብጋቢ እንደሆነ ብዙዎቻችን የምንታዘበው ጉዳይ ነው። ምክንያቱም ብዙ የአጥቂ ባህሪ ያላቸውን ተጫዋቾች በመልቀቃቸው ምክንያት ማለት ነው። አሁን ያላቸው የአጥቂ አማራጭ እጅግ በጣም አናሳ ነው። አራት የአጥቂ ባህሪ ያላቸው ተጫዋቾች ብቻ ናቸው በዩናይትድ ቤት የሚገኙት። ከነኛ አራቱ ውስጥ ደግሞ ሁለቱ እጅግ ደካማ የሆነ season በማሳለፍ ላይ ነው ያሉት። ጎል እያስቆጠሩ አይደለም። በተለይ 9 ቁጥር ተብለው እየተገለጹ ያሉት እንደ ሆይላንድ አይነት፣ ሆይላንድ 13 ጨዋታዎችን ነው አሁን ያለ ጎል እያሳለፈ የሚገኘው። ሌላኛው አጥቂ ዜርኪዚ ደግሞ ባለፉት 16 ጨዋታዎች ለዩናይትድ ያስቆጠረው አንድ ጎል ብቻ መሆኑን ስትረዱ ምን ያህል ቲሙ የ9 ቁጥር ተጫዋች እጥረት እንዳለበት ነው የምትረዱት። ታዲያ ይህን ያህል ክፍተት እያለባቸው ምንም አይነት አጥቂ ሳያመጡ የዝውውር መስኮቱ መዘጋቱ ትልቅ ስህተት ተብሎ ተወስዷል። ማቲያስ ቴል እና ከቼልሲ ንኩንኩን ለማስፈረም አቅደው እንደነበር ይታወቃል። የሁለቱም ተጫዋቾች ዝውውር አልሆነም። በተለይ በማቲያስ ቴል ዝውውር ዙሪያ አሁን አሁን እየወጡ ባሉ መረጃዎች መሰረት ዩናይትዶች ይሄ ልጅ ላለማስፈረም መወሰናቸው ትክክለኛ ውሳኔ ነው ተብሎ እንዲወራ አድርጓል። ቶተንሃሞች ለ4 ወር ውሰት ዝውውር ብቻ 10 ሚሊዮን ዩሮ አውጥተዋል ተብሏል። ከ10 ሚሊዮን ዩሮ ገንዘብ ወይም ክፍያ ውጭ ደግሞ ለተጫዋቹ ደሞዝ የሚሆን 2 ሚሊዮን ዩሮ፣ በድምሩ ወደ 12 ሚሊዮን ዩሮ ለ4 ወራት ብቻ ነው የከፈሉት ተብሎ ተገልጿል። ቶተንሃሞች ይሄን ያህል ገንዘብ ለዚህ በጣም አጭር ለሆነ ጊዜ ማውጣት መቻላቸው እጅግ ስህተት የሆነ የዝውውር ስትራቴጂ ነው ተብሎ እንዲወቀሱበት ሆኗል። ዩናይትዶች ከተጫዋቹ የውሰት ዝውውር ማፈግፈጋቸውም አግባብ ነው ብለው ብዙዎች እንዲደግፏቸው ሆኗል ማለት ነው። ነገር ግን ቶተንሃሞች በኮንትራቱ ላይ 60 ሚሊዮን ዩሮም ጨምረው ከፍለው በቋሚ የመቀየር አማራጭ እንዳካተቱበት ነው የተገለጸው። ዞሮ ዞሮ ግን የዚህ ተጫዋች ወጪ ጥሩም ይሁን ይብዛም ይነስም ዩናይትዶች ያለምንም የ9 ቁጥር አጥቂ ተጫዋች ፊርማ የጥር የዝውውር መስኮትን ማጠናቀቃቸው አግባብ አይደለም ተብሎ እንዲተቹ አስችሏቸዋል ማለት ነው። ትላንት የወጣ መረጃ ደግሞ አለ። ከዚህ በፊት ከአርሰናል አካዳሚ ያስፈረሙት ቺዶ ኦቢ ማርቲንስ የተባለው ተጫዋች በዩናይትድ under 18 ጨዋታ ላይ ትላንት አልተካተተም ተብሎ ተነግሯል። ዩናይትድ ነገ ጨዋታ አለው እንደምታውቁት። በዚህ ጨዋታ ላይ ምናልባት ተጫዋቹ ተሳትፎ ሊያደርግ ይችላል ተብሎ እንዲገመት ሆኗል። የአጥቂ መስመር እጥረት ያለበት ዩናይትድ ምናልባት ተጫዋቹን ወደ ዋናው ቡድን ጠርቶ ልምምድ እንዲያደርግ ስለጋበዘው ነው በ18 ዓመት በታች የዩናይትድ ቡድን ውስጥ ያልተካተተው ተብሎ ተጫዋቹ ተነግሯል። ስለዚህ ይህን ተጫዋች የመጫወት እድል ተሰጥቶት ሩበን አሞሪም በተለይ ኤፍኤ ካፕን በመሰሉ ጨዋታዎች ላይ ልንመለከተው የምንችልበት እድል ሰፊ ነው ማለት ነው። ነገ በዩናይትድ squad ውስጥ ሊካተት ይችላል። ይሄ ተጫዋች ዩናይትድ ታችኛው ቡድን ባደረጋቸው ጨዋታዎች 10 ጎሎችን ማስቆጠር የቻለ ልጅ ነው። Under 18 በፕሪሚየር ሊግ እና በኤፍኤ ካፕ በዚህ season ባደረጓቸው ጨዋታዎች ተጫዋቹ በየ50 ደቂቃው ወይ ጎል ያስቆጥራል አሊያም ደግሞ assist ያደርጋል ተብሎ ነው እንደ ጥሩ stat የታየ። በዋና ቡድናቸው ውስጥ አካቶ የመጀመሪያ የመሰለፍ እድል ሰጥተውት በነገው ጨዋታ ላይ ልንመለከት እንችላለን ማለት ነው።
ክለቡ በዚህ የዝውውር መስኮት የሰራው ትልቁ ስህተትና ተጫዋቹንም አቆይቶ አግባብ አይደለም የተባለለት ደግሞ የካሳሜሮ ጉዳይ ነው። ዩናይትዶች በ2025 የመክፈቻ የ season ኡ ጨዋታዎች ላይ 2025 አዲሱ ዓመት ከገባ በኋላ ይህን ተጫዋች የመሰለፍ እድል የሰጡት ለአንድ ጊዜ ብቻ ነው። ያም ለ18 ደቂቃዎች ብቻ ሜዳ ላይ የቆየበት ነው። ይሄ ተጫዋች ካሳሜሮ ነው። እንደምታውቁት በጣም ከፍተኛ ብር አውጥተው ከሪያል ማድሪድ አስፈርመው ምናልባትም በፕሪሚየር ሊጉ እጅግ ከፍተኛ ደሞዝ ከሚያገኙ ተጫዋቾች መካከል አንዱ አድርገው ያመጡት የአማካይ ስፍራ ተጫዋች ነው። ካዛሚሮን አሁን በዩናይትድ ቤት ያለው ኮንትራት የሚያበቃው ከ18 ወራት በኋላ ነው። ይሄ season ከተጠናቀቀ በኋላ ተጫዋቹ ሙሉ አንድ ዓመት ይኖረዋል። አንድ ዓመት ቀሪ ኮንትራት ማለት ደግሞ ክረምት ላይ ተጫዋቹን ዩናይትዶች እንዲሸጡት ግዴታ ያስገድዳቸዋል ማለት ነው። ምክንያቱም ሩበን አሞሪም ይሄን ብራዚላዊ አማካይ ስፍራ ተጫዋች እየተጠቀሙበት አይደለም። ክለቡን ግን እጅግ ከፍተኛ የሆነ ደሞዝ እያስወጣ ያለ ተጫዋች መሆኑን ተከትሎ የካሳሜሮን በዩናይትድ ቤት መቆየት ከጥቅሙ ይልቅ ጉዳቱ እንደሚያመዝን በደንብ ማረጋገጫ ይሆናል ማለት ነው። በእርግጥ አንዳንድ ሊጎች ውስጥ still እስካሁን ድረስ የዝውውር መስኮት አልተዘጋም። ለምሳሌ ቱርክ ሊግ February 11 ድረስ ክፍት ሆኖ ይቆያል። ስለዚህ ለካሳሚሮ ምናልባት የሚፈልገው ክለብ ከተገኘና ወደዛ ሊሄድ የሚችልበት እድል ካለ ለዩናይትድ ጥሩ አማራጭ መሆኑን ተከትሎ ሊጠቀሙበትና ተጫዋቹን ሊለቁት ይችላሉ በውሰትም ቢሆን ተብሎ ይጠበቃል። ስለዚህ ዩናይትዶች ሰሯቸው የተባሉት የማንቸስተር ኢቭኒንግ ጋዜጣ ላይ ከወጡ መረጃዎች ውስጥ እንግዲህ አምስቱን ነጥቦች አይተናል። ሶስቱ በጎ ተብለው ተጠቅሰዋል። ሁለቱ ደግሞ ክለቡ መስራት የነበረበት ግን ያልሰራቸው ተብለው የተገለጹ ጉዳዮች ናቸው ማለት ነው። እንግዲህ አድማጮች፣ ዛሬ የያዝኩላችሁ መረጃዎች እነኚህን ይመስላሉ። አብራችሁኝ ስለቆያችሁ እስከ መጨረሻው ከልብ ነው የማመሰግነው። ነገ በተለያዩ አዳዲስ መረጃዎች አገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑ። Bye bye።